ልዳ የተባለው ቤተክርስቲያን እሱ ድንቅ ነው፣ አሰራሩ የተለየ ነው። እስከ ተቀበረበት ድረስ ሄጄ አይቻለሁ፣ በረከትም አግኝቻለሁ። ያቺ ቤተክርስቲያን ዕውራን ይበሩባታል፣ ድውያን ይፈወሱባታል፣ ዲዳዎች ኃይል ያገኙባታል፣ ደካሞች ይበረቱባታል፣ ደፋሮች ከሃዲዎች አፍረው ይመለሱባታል። ስለዚህ በዘመነ ዲዮቅልጥያኖስ ዕውራንን የሚያበራ፣ ድውያንን የሚፈውስ፣ ዲዳዎችን የሚያናግር፣ ሙታንን የሚያስነሳ የጊዮርጊስ ቤተክርስቲያን አለች። ክርስቲያኖች ይመኩባታል ብለው ነገረ ሰሪዎች ሄደው ነገሩት ይላል። አውዮስ የተባለ የእሱ ቢትወደድ ነው። 30,000 ሰራዊት አስከትሎ ሄዳችሁ አቃጥሉት ብሎ ሰራዊቱን ላከ። ሄደው ሄደው አጠገቡ ሲደርሱ ምድር ተከፍቶ ቅዱስ ጊዮርጊስ ምድሩን መሬት ቢባርከው ያ መሪው ከነ ሰራዊቱ ሰጠመ። ቤተክርስቲያኑ ምንም አላገኘውም፣ በሕይወት ዳነ ተብሎ ታሪኩ ከዓለም እስከ ዓለም ሲነገር ተመልሶ ለንጉሱ ለዲዮቅልጥያኖስ መልእክቱ ደረሰው። አንተ የላከው መሪ ከነ ሰራዊቱ ምድር ተከፍቶ አሰጠመው፣ የጊዮርጊስ ቤተክርስቲያን ኃይል አለው ተብሎ መልእክት ሲደርሰው እሊህ ክርስቲያኖች በመተት በአስማት ይሆናል እንጂ ፈጣሪያቸው አይራዳቸውም፣ ጊዮርጊስ የተባለው ምንድን ነው ብሎ ሌላ ደግሞ ሁለተኛ ዙር ላከ ሰራዊት። ያም ሰጠመ እንደገና። ሁለተኛውም የላከው ሰጠመ ብለው ነገሩት። ከዚህ በኋላ ክተት ሰራዊት ምታ ነጋሪት ብሎ ራሱ ዘመተ። ይሰማቸዋል። ግን ቤተ ክርስቲያኒቱ ካለችበት ቦታ ደረሰ። ረጅም ነው። በመሰላል ወጥቶ ማዕዘን ማዕዘኑን ለማስፈረስ ይህን ምታ፣ ይህን አፍርሰው፣ ይህን በለው እያለ እየዞረ ሲያስፈርስ ደወሉ ካለበት ቦታ ደረሰ ይላል። ያም ረጅም ነው። ወጥቶ ደወሉን አወርዳለሁ ሲል የደወሉ ያ መምቻው አናቱ ቢለው ጭንቅላቱ ዞረበት ይላል። ጭንቅላቱ ሲዞርበት እወርዳለሁ ሲል ቅዱስ ሚካኤል አናቱን በመስቀል ሲመታው ሰከረ፣ ወደቀ። እወርዳለሁ ሲል ቅዱስ ጊዮርጊስ ደግሞ በዘንግ ደገመው፣ ዓይኑ ጠፋ። ጭንቅላቱ ዞረበት፣ ሁለት ዓይኑ ጠፋ። እየመሩ አወረዱት። ከዚህ በኋላ እስከ መጨረሻ እስከ መቃብሩ ድረስ ዕውር ሆኖ የክርስቲያን ልጆች ሲቀልዱበት ኖረዋል። ቤተ ክርስቲያንን የሚጋፋ ሰው የእሱ በረከት ነው የሚደርሰው፣ ሌላ የለውም። አንተ ውእቱ ምርኩዘ ጻድቃን ተስፋሆሙ ለስዱዳን መርሶሆሙ ለእለ ይትሀወኩ። ጻድቃን ማለት እውነተኞች፣ የእግዚአብሔር አገልጋዮች፣ ሐሰት፣ ተንኮል፣ አድማ፣ ብጥብጥ የሌለባቸው፣ ካመኑ ከተጠመቁ በኋላ ክርስቶስን ተከትለው በቃለ ወንጌሉ ተመርተው ይህን ከንቱ ዓለም ለማለፍ በረሃ ገብተው ጫካ ተንተርሰው ጤዛ ልሰው ድንጋይ ተንተርሰው ከአራዊት ከሰው ጋር ከመኖር ከአራዊት ጋር መኖር ይመረጣል። አራዊት እስከሚለመዱ ድረስ ነው እንጂ ከለመዱ በኋላ አይጣሉም፣ ወንድም ናቸው። ሰው ግን እስከ መቃብሩ አይለመድም። ጠባዩ፣ ሕይወቱ ወንድም ለወንድሙ፣ ጎረቤት ለጎረቤቱ ሁልጊዜ አመፅ እንደጎነጎነ ፈጣሪው ክርስቶስን ሕይወተ ሥጋ ሕይወተ ነፍስ የሚሰጠው አምላኩን ትቶ ከሰይጣን ጋር ሲታገል፣ ሰይጣኑ አልመጣም ሲለው እሱ ና ሲለው ጠላቱን ወዳጅ ለማድረግ ለእሱ መስዋዕት ሲከፍል ይኖራል። እውነተኞቹ ግን አራዊት ከሰው ጋር ከመኖር ከአራዊት ጋር መኖር ይመረጣል ላደላቸው። ሰው እስከ መቃብሩ አይለመድም፣ እውነትን አያውቅም። ጉዞው ሕይወቱ ሐሰት ብቻ ነው፣ ተንኮል፣ ራሱን የሚያጠፋውን ሲከተል ይኖራል። የእግዚአብሔር ጠባይ ግን አይለዋወጥም፣ ቃሉም አይለዋወጥም።
እንደምትሰሙት ነው። እግዚአብሔር የተከተላቸውን፣ እግዚአብሔር የሚከተላቸውን የሚከተሉትን ያከብራቸዋል። ቢሞቱ ይነሳሉ፣ ቢቃጠሉ እሳቱ ጠፍቶ እነሱ እንደገና ታድሰው ይነሳሉ። ተራራው ይናዳል፣ ባህሩ ይደርቃል፣ እሳቱ ይጠፋል። ኃይለኛ ነኝ የሚለው ተንኮታኩቶ ሲወድቅ ነው የምናየው። ስለዚህ የእግዚአብሔር ኃይል ከሁሉ በላይ ነው። ስልጣኑ የራሱ ነው። ማንም አይነካው። የጻድቃን ኃይላቸው ምርኩዛቸው አንተ ነህ። የስደተኞች ተስፋቸው አንተ ነህ። መስሆሙ ለእለ ይትሐወኩ፣ ኃይል አጥተው እውቀት አጥተው ሀብት ንብረት ወድሞባቸው በብስጭት ተከበው የሚታወኩትን የምታጽናናቸው አንተ ነህ። ሀብትን ስልጣንን የራስህ ነው። ወዳጆችን አትረሳቸው፣ አትዘነጋቸው። ከእነሱ ጋር ትኖራለህ። አመፀኞች ያፍራሉ፣ ወንበዴዎች ይከስራሉ፣ ከሃዲዎች ይወድቃሉ። መናፍቃን ምላሽ የላቸውም። በዚህ ዓለም አለን እያሉ ሰው ሲገነጣጠሉ የሰይጣን ማራኪ ሆነው እግዚአብሔር ያከበረውን ዓለም ሲያረክሱ፣ የቀደሰውን ሲያበላሹ፣ እውነት ሳይዙ እውነተኛ መስለው ሲያውኩ፣ ሌላው ቀርቶ የመንግስት ፖለቲካ እንኳን ሲቀየር ሲለወጥባቸው አንድ ቀን ዘመቻ አያውቁም። እውነት ለእውነት ቆመው አያውቁም። ይህች ቤተ ክርስቲያን መከረኛ ናት። ሁሉ ሲታገላት ሌባው፣ መናፍቁ፣ አውደምዳሚው፣ ፖለቲካው ሲገፋት ነው የምትኖረው። ግን አትወድቅም። መሰረቷ ማን ነው? መሰረቷ ኃይሏ መድኃኔ ዓለም ክርስቶስ ነውና። ስለዚህ እዚህ ቤተ ክርስቲያን ላይ የሚዘምቱ ሰዎች ለራሳቸው ይወቁ። ይህ ዓለም መቼም ምንጊዜም ከንቱ ነው እንጂ በዓለም ላይ ተጠቀመ የሚባል አንድም ባለስልጣን የለም። ለምን? ዘመን የማያስተምረው አይምሮ የተበላሸበት፣ ነገ እሞታለሁ፣ ወደማላውቀው ዓለም እሄዳለሁ፣ ከእግዚአብሔር ፊት እቆማለሁ የማይል፣ ፈጣሪውን የረሳ፣ ሆዱ የማረከው፣ እያወቀ የሚያጠፋ፣ ሁልጊዜ በውዳሴ ከንቱ ተለብጦ መኖር ማንን ሲጠቅም ይታያል? ማንን ነው የጠቀመው? ዲዮቅልጥያኖስ እኮ 42 ዓመት ነው የነገሰው። ክርስቲያን ነበር እኮ። 21 ዓመት በክርስትና ሕይወት መርቷል። 21 ዓመት ደግሞ በፍጹም ከሃዲነት አድባራትን ገዳማትን እያቃጠለ፣ ክርስቲያኖችን እያረደ፣ ለአውሬ እየሰጠ ዓለምን አስጨንቆ በመጨረሻው በዚህ ጊዜ ያልፋል ወደማይባለው ገሃነመ እሳት ወርዶ ቀርቷል። የሁሉ ስልጣኑ፣ የሁሉ ሀብቱ፣ የሁሉ ሰራዊቱ አልጠቀመውም። ለማን ይጠቅማል? አሁንስ እንደ ሰው ተምረው መምህራን ነን ሲሉ ሕይወታቸውን የማያውቁ ብዙዎች ናቸው። ይሄ አደባባይ የክርስቶስ አደባባይ በመሆኑ እውነት ነው መነገር የሚገባው። ትምህርቱ ያላዳነው እምነቱ ወዴት ያድነዋል? ራሱን ሳይለውጥ ሌላው ሊለውጥ እንዴት ይቻለዋል? ዘመን የማያስተምር ሰው ራሱን በራሱ የገደለ ነው። ዘመናችን አስተማሪ ነው። ዘመናችን ለሚያውቁ ሰዎች ምን ጥቅም አለው? ከተማው ሲራቆት ነው የምናየው፣ ሲቃጠል ነው የምናየው። ዓለም እርስ በርሱ ሲቀጣጠል ነው የምናየው። ሰላም የለም። ቤተ ክርስቲያን የምትሰብከው ሰላም ነው። ሰላም ለእናንተ ይሁን እያለች ነው የምትሰብከው። የእግዚአብሔር መንግሥት ናት። ቀልድም አታውቅም፣ ቀልድም የለባትም። በእሷ ላይ የሚቀልዱ በራሳቸው ነው እሳት የሚያነዱት። የሰው ደም ይጠጣል እንዴ? ማን ጠጥቶ ያውቃል? በሽተኛ ካልሆነ በስተቀር። በዘመናችን ብዙ እናውቃለን፣ ብዙ ታውቃላችሁ። የአሁኑ በቂ አይደለም። የክርስቶስ አደባባይ ግን እውነት ብቻ ነው የሚነገርበት። ስለዚህ ያቺ መበለት ፍጹም ድሃ ናት። በዘመኑ የነበረው መሪ ጊዮርጊስን ጠላሁ ብሎ ለማሳፈር ምንም ምን ከሌላት ድሃ ሴትዮ ቤት እንዲታሰር አዘዘ። ወስደው ከመበለቲቱ ቤት አሰሩት። እንኳን እሱ እንግዳ መቀበል ቀርቶ ለራሷ ምንም ነገር የላትም። ጊዮርጊስ እያገብቶ 2 7 14 ቀን ከምሰሶ ጋር ታስሮ ጠያቂ ከሌለበት የሰው ድምፅ ከማይሰማበት ፍጹም ድሃ ሴት ነበረች። እግዚአብሔር እድሏ ቀንቶላት ከእሷ ቤት ቅዱስ ጊዮርጊስ ገብቶ ታሰረ። ታስሮ ሌትም ቀንም ፈጣሪውን እያመሰገነ ሳይመረር ደስ እያለው፣ ሴትዮይቱ መልኩ ስታየው ትደነግጣለች። መዓዛው ይሸታታል፣ መዓዛው ይለውጣታል። እንዲህ ምን አይነት ሰው መጣ ብላ ደንግጣለች። ቤቷን ለቃ መንደር ለመንደር ትዞራለች። እሱ ግን ስራውን እየሰራ ፈጣሪውን እያመሰገነ ሰነበተ። እሱ ከውስጥ ነው ያለ፣ ቤቱ ተዘግቷል። የደረቀው ምሰሶ ለምልሞ ቁመቱን ጨምሮ ወደ ሰማይ በአራት ማዕዘን ዘፈፍ ብሎ ቅጠል ዙሪያውን ቦታ አለምልሟል። የሰባው ነገሥት ሊቀ መንበር ዱዲያኖስ ከአንዱ ቦታ ወደ አንዱ ቦታ ለጉብኝት ሲሄድ ያቺ ድሃ ሴት የቤቷ ምሰሶ ለምልሞ ከፍ ከከተማ ሁሉ ከፍ ብሎ ልምላሜው ዘልቆ ይታያል። ይሄ ምንድን ነው ብሎ ጠየቀ። አንተ ያሳሰርከው ያ የልዳ ጊዮርጊስ የሚባል ወንበዴ ነው፣ እሱ የታሰረበት ቤት ነው። እንደዚህ ብሎ የለመለመው። አዎ ይሄ እኮ ያዘዝኩት እኮ ልምላሜ ከሌለበት ውሃ እንዳይሰጡት ሰው እንዳያነጋግረው ብዬ ድሃ ቤት አለ ተብሎ ከድሃይቱ ቤት ነበረ እንዲታሰር ያደረኩት። ምን ጉድ ነው ብሎ ለማየት ቢሄድ ዙሪያው አጥር ነው፣ አልከፈትም አለ። ቤቱ እምቢ ብሎ ዘግታ ሆናለች። ጥላው የዛፉ ጥላ ዙሪያውን እንዲያበዛግድም ያለ በሽታ ርቆት መንደሩ ሁሉ ረድኤት ቀርቦት በሽታው አጋንንቱ ይኸው ሁላችሁ ቡን እየቀጠቀጣችሁ ጠላታችሁን የማታውቁ ሞኞች ጤና አጥታችሁ ትኖራላችሁ። ይኸው ሁላችሁ ቡና ይወዳል፣ ስካር ይወዳል፣ ዝሙት ይወዳል፣ ሐሰት ይወዳል። የእግዚአብሔር ሰዎች ግን ከዚህ ሁሉ የተለየ ሕይወት አላቸው። ስለዚህ የዛፉ ጥላ የደረሰበት ሁሉ ድውያን ይፈወሱ ነበር። አምላኮሙ ለክርስቲያን ተመስሎ ሰብአ መጽሐቤ። ይህ ምስክርነት ነው። ምንድን ነው? የክርስቲያኖች አምላክ ሰው መስሎ ወደ ቤት የገባለች። እሱ ደግሞ እውነተኛ ነውና እኔ አምላክ አይደለሁም አለ። እኔ መልእክተኛ ነኝ፣ የአምላክ አገልጋይ እንጂ አምላክ አይደለሁም። እሷ ግን መሰከረች። እውር ዲዳ አንድ ልጅ ደግሞ ነበራት። ቁማ አይሄድም፣ እጅግሩ ልምሾ ነው፣ ዓይን የለው፣ ጆሮ የለው። ግን ቁጭ ብሎ እሷ እያጎረሰችው ይኖር ነበር። አቀረበችው። ቢባርከው ልምሾ የነበረው አካሉ ተፍታታ፣ ዲዳ የነበረው አንደበቱ ረታ፣ ጆሮውም ሰማ። እሱ በዚህ ምክንያት ከቤቷ ምንም ቁራሽ ነገር የላትም። ይህን እንግዳ ሰው መልአከ እግዚአብሔር የመሰለ ሰው ከቤቴ ገብቶ ምን ላቀርብለት ብላ ቁራሽ ልመና መንደር ሄደች። አገኘችም አጣችም። ዙራ ዙራ ትንሽ አገኘች። ያችን ይዛ መጣ ለጊዮርጊስ ልታቀርብ ብትል ቤቱ በበረከት ሞልቶ አገኘችው። ቆይ አሁን እናንተ አንድ ሰው እግዚአብሔር የላከው ሰው ድሃ መስሎ ቢመጣባችሁ ትቀበሉታላችሁ? ታባርሩታላችሁ? እድል ገጥሟችሁ ወይ አንዱ ሰማዕት ወይ አንዱ ቅዱስ ቢመጣባችሁ ናውጣ ብላችሁ አይደል የምታባርሩት? ይኸው የሁሉ ሊቃውንት ናቸው። እንግዲህ ድጓ የሚባል ትምህርት አለ፣ ቅኔ የሚባል ትምህርት አለ፣ ተክለ ጎንደር የሚባል ትምህርት አለ። በዚያ ሁሉ መከራቸውን ሲያዩ አፈር ላይ ተኝተው ጥሬ ቆርጥመው ውሃ ጠጥተው በስቃይ ነው የሚማሩት። ሲያገለግሉ መላ ሌሊቱን እንደጮሁ ዜማው ዚቁ እስመ ለዓለሙ አቡነ መጣሉ ጣጣው ብዙ ነው። ደማቸውን ሲያደርቁ ነው የሚኖሩት። እግዚአብሔር ካልሆነ ሰው አያውቅላቸው። መድኃኔዓለም ብቻ ነው የሚያውቅላቸው። ግን እንደኔ ምስጢር ዘግቶባቸዋል። ለምን እኔም ተማሪ ነኝ። ድጓ የሚባለው ትምህርት ምልክቱ፣ ርክርኩ፣ አንቀጹ፣ ጠባዩ፣ ሀሌታው ጭንቅላት ያዞራል። ገብቶ ያላየ ሰው ምንም ሊያውቀው አይችልም። ዘመንም በዚያው ጨርሶ ነው የሚወጣው። ግን በስም አብረው ነው እንጂ እንደ ድካሙ ብዛት አይደለም። አይረገ ዘያውረደ፣ ዘያይረገ አውረደ ምን ማለት ነው? ብዙ ጥያቄዎች አሉት የሚመራመርበት ሰው ካለ። አይረገ ዘያውረደ ያላመጣውን አሳረገ። ስጋ መሬታዊ ነው። መለኮት ጋር ስለተዋሃደ ሰማያዊ ሆኗል። በአዳማዊ ባህሪው ምድራዊ ነው። በመለኮታዊ ልደቱ ሰማያዊ ነው። ቅዱስ ያሬድ አይረገ ዘያውረደ ብሏል። በድጓ ውስጥ ብዙ ጥያቄዎች፣ ብዙ ምስጢሮች አሉ። ተገናኝተን አናውቅም። ዜማውም ብዙ ነው። የቤተልሔሙ ዜማ አለ፣ የቁሚው ዜማ አለ፣ የአጫብሩ ዜማ አለ፣ የተጉለቴው ዜማ አለ። አሁንም በጎጃም በኩል ደግሞ ሌላ ዜማ ተፈጥሯል ይባላል። ግን የዜማ ክምችት አቀበት አያወጣም። እኔ እየነቀፍኩት አይደለም። ለምን ዜማ አደንቋሪ እንጂ ከእግዚአብሔር ጋር አያገናኝም። ሃይማኖቱ ተሸፍኗል። ጠላት ከቦናል። ዜማውን ማጉረመረምለት ጠላት ይመለሳል። ግልጥ አድርጎ እንደዚህ ይላል ተመለስ ካላለው ጠላት በወሬ አይመለስም፣ በጩኸትም አይመለስም። ጠላት ባለመመለሱ ሸክም ብቻ ሆኖ ቀርቷል። ቤተክርስቲያኒቱ ሀብት ነው፣ ሰማያዊ ማዕድ ነው። ለሚያውቀው ለሚጠቀምበት የምስጢር ፍትፍት ነው። ነገር ግን ድካሙ መጠን ልክ የለውም። ስለዚህ ሊቃውንትም በምስጢሩ እየተሳቡ ዘመናቸውን ጨርሰው ወደ እግዚአብሔር ይሄዳሉ። ሁሉም እንደ አገልግሎት ዋጋውን ይከፍለዋል። ስለዚህ ይህቺ መበለት እናት እድል ገጥሟት ቅዱስ ጊዮርጊስ ከቤቷ ታስሮላት ልጇ ተፈወሰላት፣ ቤቷን በበረከት ሞላላት። አረማዊ ነበረች። አምና ተጠምቃ የቅዱስ ጊዮርጊስ ተከታይ ሁና ከዚህ ዓለም ከከንቱ ዓለም ወደ እውነተኛው ዓለም ተሸጋግራለች። ስሙ እንድታጨበጭቡ አይደለም። ትምህርት ማዕድ እግዚአብሔር ነው። በማዕድ ላይ ቀልድ የለም። ሲጎርሱም ሲያላምጡም ሲወጡም ተጠንቅቆ ነው፣ ትን እንዳይላችሁ። ሲማሩም የምስጢር ዘገባ አለ፣ ረቂቅ አለ፣ ግዙፍ አለ፣ ስርጭት አለ። ለሕዝብ የሚቀርብ ትምህርት በጥንቃቄ መሆን ይገባዋል። ወሬኛው ብዙ ነው፣ ፖለቲከኛው ብዙ ነው፣ ነገር ሰንጣቂው ጎበዝ ነው። እሱን የማይጠቀምበትን ዓለምን ወይም አስተማሪውን ለማደፍረስ ብዙ ታጋዮች እንዳሉ እመኑ፣ እወቁ። ስለዚህ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር ወዳጆቹ አድሮ የሚገልጠው የሚሰራው የሚያሰራው ታምራት እጹብ ድንቅ ነው። አሐውር ለልየ ኀበ ደብረ ከርቤ ወውስተ አህጉረ ስሂን ምዑዝ፣ ስሂን ሰንድኖስ የሚባል ነጭ ዕጣን ወደሚመረትበት ተራራ ኮረብታ ሁልጊዜ እገሰግሳለሁ አለ። ወይትቀባእ መዓዛሁ አውላዐ ገዳም፣ በምድረ በዳ የበቀለ ወይራ ዛፍ ስር ለስር እየተዛመተ መዓዛውን ይነሳለታል። ወይበልዓሁ አዕዋፈ ቈላት ወኢይመውታ፣ በበረሃ ያሉ ወፎች ፍሬውን ይመገቡታል፣ አይሞቱም፣ ይታደሳሉ እንጂ።
የወይራ ዛፍ የተባሉ ሰማዕታት ናቸው። አላውያን ነገሥታት፣ አላውያን መኳንንት ባሉበት ገብተው ሲመሰክሩ ለሕይወታቸው አያዝኑም። ለምን? ሕይወታቸው ክርስቶስ አለ። ክርስቶስን ተማምነው መስቀሉን ይዘው በቃለ ወንጌሉ ተመርተው እመን፣ ተጠመቅ፣ ፈጣሪን አስብ፣ ያስብሃል፣ ጥራው፣ ይመጣልሃል፣ ትሞታለህ፣ ነገ ትነሳለህ፣ ከዚህ ከከንቱ ዓለም ወደ እውነተኛው ዓለም ትለወጣለህ። ሞት፣ ትንሣኤ፣ ዕርገት፣ በዓት፣ ዕረፍት መንግሥተ ሰማያት እንዳለ እመን፣ ስራ፣ እወቅ። ነገ ጥሎ የሚሞት ሰው ዛሬ እንዴት ከሃዲ ይሆናል? ነገ ተለውጠህ የትል ቀለብ የምትሆን ሰው ዛሬ ከሰይጣን ጋር ያታግልሃል። ሰይጣን ለማን በጎ ስራ ይሰራል? በሕይወታችሁ አትቀልዱ፣ ራሳችሁንም አትግደሉ። ትምህርታችሁንም ፈትሹት። ተምሬያለሁ የምትሉ ሰዎች ትምህርቱን ፈትሹት፣ የራሳችሁንም አስተካክሉ። ሞት እያንዣበበ እኮ ነው። ስጋ እንዳየ አሞራ በየትም ሀገር በሀገሪቱ ዳር እስከ ዳር ድረስ ሞት እያንዣበበ ነው። ከፈጣሪ ጋር ታርቃችኋል? በወሬ ነው፣ በዝና ነው፣ በቁም ነገር ነው። ጊዜ አስተማሪ ነው ለእውነተኞቹ። ጊዜ ለማለት መታጠቅ ያስፈልጋል። ገበሬ ሳይታጠቅ የሚዘራ ሰው የለም። ያ ዘሩ የሚዘራ የለም እንጂ አርሶ የሚያመርት የለም እንጂ። ዛሬ በሀገራችን ታሪክ ትፈልጋላችሁ እንዴ? ገበሬዎች እኮ የሉም፣ ወታደሮችም የሉም። እልቂት እኮ ነው። ዛሬ ያላለቀስን፣ ዛሬ ንስሐ ያልገባን፣ ዛሬ ያልተማማርን መቼ ነው የምንማማረው? እውነት የምንናገረውስ መቼ ነው? እንዴ ከዚህ የከፋ ዘመን እኮ ከዚህ ቀደም በታሪክ አልታየም። በመላው ሀገር ሰላም ነው። ኢትዮጵያ ግን ያው ሰርጓል። ሰርግ ማለት ጭብጨባ እንዳይመስላችሁ፣ ልቅሶ ነው፣ ሽብር ነው፣ ሞት ነው። ናውጣ ሲልህ አልወጣም አትልም። ያለበትን ጎጆ ሲያፈርሰው ዝም ብለህ ታያለህ። የሰላም አምላክ የለም። ነገ ጥሎት የሚሞተው ሰው አገር አፍርሶ ሕግ ጥሶ ፈጣሪውን ዘንግቶ በዓለም ላይ ሲጫወት ምን ይመስላችኋል? እንግዲያማ ከተማ እኮ ነው፣ ለቃችሁ ውጡ። የሰው ቦታ ነው። እኛ የእግዚአብሔር ሀገር መስሎን የመጣ ነው። ዋሻና ገደል አናጣም። እኛስ ይብላኝለት ለከተማው ሰው። ስለዚህ እውነት መራራ ነው። ስንማረውም ስናስተምረውም ስንገባበትም ስንወጣበትም እውነት መራራ ነው። አማን አማን እብለክሙ ነው ያለ ክርስቶስ። እውነት እውነት እላችኋለሁ ነው ያለ እንጂ የእውነት ትርጓሜ የለውም። ትርጓሜው ስራ ብቻ ነው። ስሩ ታመርታላችሁ፣ ነግዱ ታተርፋላችሁ፣ ተማሩ ታመሰጥራላችሁ። ሰው በሰው ላይ ለምን ይቀናል? ቅናት የሰይጣን እንጂ የሰው ልጅ ሀብት አይደለም። ክደት ኑፋቄ የሰይጣን እንጂ የሰው ልጅ አይደለም። ሀብቱ አልተሰጠውማ። መናፍቃኑ እንደ ልባቸው ሲዘሉ እናያለን። ቀን ይሰብካሉ፣ ሌሊት ሲጨፍሩ ያድራሉ። ልቅሶ ለማን ነበር? ሐዘን ለማን ነበር? ጾም፣ ጸሎት፣ ሸክም የሌለው መሳሪያ ጾም ነው። ስለዚህ እግዚአብሔርን ማማረር በከንቱ ነው። ታቦቱን ሸጡት፣ ለወጡት፣ ፎቅ ሰሩበት፣ ጥለውት ሄዱ። የጦርነቱ፣ ፖለቲካው፣ ናዳው፣ ብስጭቱ፣ ዘመቻው፣ ዘረፋው የታቦቱ ቁጣ ነው እንዲገባችሁ። ባለፈው ዓመት ብዙ ብዙ ነገር በየአድባራቱ እናገር አመለክት ነበር፣ ሰሚ ግን አላገኘሁም። አሁንም ይቅርታው ብዙ ነው። ኃያሉ አምላክ አለ። ትንሽ ጊዜ ቀርቷል። ንስሐ ያልገባችሁ ንስሐ ግቡ። ቀልድ አይምሰላችሁ። ሰባክያነ ወንጌል አሉ፣ እንደ ሀብታቸው ብዙ ይናገራሉ። ማጨብጨብ አይደለም ጊዜው ገና እንግዲህ ጦርነት የለም፣ በሽታ ግን ታዟል። እኔ ተነግሮኛል፣ እኔ አይደለሁም፣ መልእክቱ ይመጣላችኋል። በሽታ አለ፣ ረሃብ አለ፣ ገበያ የለም፣ ሱቅ የለም፣ ገበያ ውድ ነው ዛሬ። እህልና ሰው ተለያይቶ መኖር ይቻላል? ይህ ሁሉ ምንድን ነው? መከራው የሚከማችብን ለምንድን ነው? ህዝቡ አልተመለሰም፣ ንስሐም አልገባም፣ ይቅርታም አልጠየቀም። ሰባክያኑም እውነት አይናገሩም፣ የእግዚአብሔርን ቃል በትክክል አይመሰክሩም። ለመኖር ያህል ነው። ትምህርቱም ለብለብ ነው፣ ስብከቱም ያን ያህል ነው። እውነተኛ ሰው ጠፍቶ ነው እንጂ እውነተኛ ሰው ቢኖር እግዚአብሔር እኮ ጨካኝ አይደለም። ከነደደው እሳት የሚያወጣ፣ ከተቃጠለው ሰይፍ። የሰለስቱ ደቂቅን ታሪክ ተመልከቱ። እነ ነቢዩ ዳንኤልን ታሪክ ተመልከቱ። እስራኤላውያንን ታሪካቸውን ተመልከቱ። እንዲህ በመጽሐፍ ቅዱስ ብዙ ታሪክ አለ። ብዙ አበው ቅዱሳን የባረኳት ሀገር ነበረች። ዛሬ የሉም እንዴ? አሉ እኮ። የፈረንጅ ቋንቋ መጥቶ ሀገሪቱን አንጋሎ ጣላት። ሴቱ፣ ወንዱ፣ ሕፃኑ፣ ሽማግሌው፣ ቄስ፣ መነኩሴው ዛሬ ያስተማረ ተማሪ ነው። ግን እውነት የለም፣ ሃይማኖት የለም። ውጤት ነዋ። ውጤቱ እዚህ ያደርሰናል። እንግዲህ ይህ ውጤት ደግሞ ሲከፋን እሱ ቸገረው የሚጎልበት ነገር አለ እንዴ? የለም እኮ። አማርኛ መሰንጠቅ እውቀት አይደለም። ቋንቋ ማከማቸት እውቀት አይደለም። ባርነት ነው ያስከተለው። ሃይማኖታችሁን ወቁ፣ በካህናት እጅ ተጠቀሙ፣ ባካችሁ ለንስሐ ተዘጋጁ። ቁጣው ገና ነው። ገና 4 ዓመት አለው። እግዚአብሔር የጠበቀው ወደ እግዚአብሔር የቀረበ ብቻ ነው ማምለጥ መዳን የሚችለው። ስለዚህ ለእመ ዐዶከ ባሕረ አፍላግኒ ኢያሰጥሙከ ይላል። ባህሩን ብትሻገረው ሐይቁ አያሰጥምህም። እመኒ ዐዶከ እሳተ ነበልባልኒ ኢያውዕየከ፣ ወደ ተቃጠለው ወደ ነደደው እሳት ብትገባ ወላፈኑ አይነካህም። እስመ አነ ሀሎኩ ምስሌከ ቅዱሰ እስራኤል፣ ጽንዐ እስራኤል፣ ተስፋ እስራኤል፣ እኔ ከአንተ ጋር በረድኤት አለሁ ይላል። ቃሉ እንደዚህ ይናገራል። እግዚአብሔር የተከተሉትን አያሳፍራቸውም፣ ያመኑበትን አያሳፍራቸውም፣ ይታደጋቸዋል፣ ጸሎታቸውን ይቀበላል፣ ችግራቸውን ያስወግዳል። ችግር ምንድን ነው ብሎ ያረጋጋል። በገድለ ቅዱሳን እናገኛለን። በብዙ ታሪክ እንማማራለን። መጽሐፍ ቅዱስ ለሰው ሕይወት ነው፣ ለሰው ብርሃን ነው፣ ጨካኝ አይደለም። ግን ማን ያነበው? ዳቦ ፍለጋ ነው የምንሄደው እንጂ ትምህርት ፍለጋ የሚሄድ ሰው አለ እንዴ? ለጉራ ነው እንጂ ምስጢሩ ገብቶት ራሱ የሚጠብቅ ሰው አለ እንዴ? ስርቆት፣ ስካር፣ ዝሙት አንድ ላይ ሆኖ በየት እግዚአብሔር ይቀርባል? ስለዚህ እንደነ ጊዮርጊስ ቆራጥ መሆን፣ እውነተኛ መሆን፣ ሃይማኖቱን በስራ መግለጥ ግድ ያስፈልጋል። እኔ እየተሳደብኩ አይደለም፣ እየዘለፍኩም አይደለም። ከዘመኑ ችግር አንጻር ነው የምናገረው። ልቡናችሁን ጠይቁት፣ አይምሯችሁን ዳስሱት። ቀን ሰው ነው፣ ሌሊት ሌባ ነው። የሚጎርሰው የሌለ በስካር ያድራል፣ በስካር ታድራለች። ጥጥ ነው እኮ የለበስነው፣ ጥጥ ነው። ውስጣችን ባዶ ነው። እግዚአብሔር አለ እንዴ? በውስጣችን እግዚአብሔር አለ? ካለማ የሁሉ ችግር ሲደራረብብን እንዴት ዝም ይላል? ዝም እኮ አይልም። እየቀጣን እኮ ነው፣ አልገባንም እንጂ። ባይበሉብሽ እየተቀጣን ነው፣ እየተገረፍን ነው። ባህር ማዶ ሄዳችሁ ብታዩ የኢትዮጵያ ሰዎች እኮ ውጭ ናቸው ያሉት እኮ። እዚህ ያለው እኮ ደካማው ነው ያለው። በአሜሪካ ያለው ከራሱ ከፈረንጁ ሕዝብ ይልቅ የኢትዮጵያ አምስት እጅ ስድስት እጅ በልጦ ቦታ ደግሞ ጠቦታል። ሄዶ ሄዶ እዚህ እንዲያውም አሁን የተሾመው ሰውዬ አስወጣለሁ ይላል። ወደ ሀገራቸው ይመለሱ ይላል። ሀገራችን ሳይችለን እሰው ሀገር ብለን ተከትሎ ወደዚያ ስርቆትም አለ፣ እዚያ ስካርም አለ፣ ዝሙትም አለ፣ ሐሰትም አለ። እርስ በርሱ ይገዳደል ተከትሎ ደግሞ አለመማር፣ ራስን አለማወቅ፣ ቋንቋ መናገር መማር አይደለም፣ የፈረንጅ አሽከር ለመሆን ነው። ሌላ ምንም ምክንያት የለውም። ከእግዚአብሔር ጋር አያገናኝም። ዘመን አያሳውቅም። እንዲያውም ከሌብነት ላይ ሌብነት ጨምሮ ከክህደትና ከጥርጥር ላይ ሌላ ክህደት ጨምሮ ሰውን ወደ ወንጀል የሚገፋፋ ትምህርት ነው። ራሳችሁ መስክሩ እስኪ። የቤተ ክርስቲያኒቱ ትምህርት ግን ተዳፍኖ እነዚህ ሁሉ ሊቃውንት አሁን ምሁራን ናቸው። ቢጠይቋቸው አበጥረው አንጠርጥረው ነው የሚናገሩ፣ ግን ቦታ የላቸውም። ማንስ ይቀበላቸዋል? እንደ ቀልድና እንደ ተረት ነው አስመስሎ የሚመለከተው ትውልዱ። ለምን? በቋንቋ ተሸፍኗል። ልቡ የለም፣ አይምሮ የለም፣ አይኑ ያያል፣ ተምሬያለሁ ይላል። እንዴ ABCD መቁጠር ምሁርነት ነው እንዴ? የፈረንጅ አሽከር ለመሆን፣ ለመስረቅ፣ ለመዘሞት አመቺ ነው። እውነት ለመናገር ግን አያስችልም። ስለ እውነትም አያውቅም። ለምን? የሰይጣን ቋንቋ ነዋ። ስለዚህ እውነት መናገር መቼም ኮሶ መቆርጠም ነው። በስራ እየተገለጠ ነው። ስራው እየታየ ነው። በዓለማችን ውስጥ ሰላም የለም፣ እውነት የለም፣ ገበሬ የለም፣ ወታደር የለም። ሁሉ ጦም አዳሪ ነው። የእምነታችን ውጤት ነው። እግዚአብሔር ሲቀጣ ቀስ አድርጎ ነው የሚቀጣ። ልጅ ወለዳችሁ፣ ቤት ንብረት የያዛችሁ ምን ያህል ትቸገራላችሁ? ገበያ የለም፣ ሱቅ የለም፣ ምን ትሆናላችሁ? ቅመሱት እስኪ እንግዲህ። እውነትን የጠላ ምርቱንም ውጤቱንም መጥላት አለበት። እግዚአብሔርን የጠላ ከማን ጋር ይዛመዳል? ስሙ ከማይጠራው ጋር ይዛመዳል። ወይ ቆራጥ ሰው እውነትን የተከተለ ፈጣሪውን ያወቀ እሱ ይግደለኝ ብሎ ሕይወቱን ለእግዚአብሔር የሰጠ ሰው ብቻ ነው ማለፍ የሚችለው። ስለዚህ ወገኖች ይቅርታ መቆርጠም ነው። ዝም ማለት ደግሞ እግዚአብሔር ይቆጣል። መናገር አለብን። ዘመናችንን እንወቀው። ስለዚህ ያመነ የተጠመቀ ስጋውን ደሙን የተቀበለ ክርስትናውን ገልጦ እጅ እግሩን የከረከመ ሰው አንደበቱን የዘጋ ሰው መዳን ይችላል። ሌላው ግን እሱ ያውቋል። ዘመቻ አለ፣ በሽታ አለ፣ ወራሪ በሽታ ይመጣል። ወገን ወገኑን ለማዳን አይችልም። እባካችሁ ልቡናችሁን ጠይቁት። ልጆቻችሁን ከርክሙ እባካችሁ ምከሩ፣ የሚቀበላችሁ ብታገኙ። ክህደት ይቅር። መናፍቃን ሲጫወቱባት ነው የሚኖሩ ይችን ሀገር። ወደፊትም ብዙ ብልሽት ይታያል። ስለዚህ አደራው ጥብቅ ነው። እኔ መቼም በትንሽቱ እውቀቴ የሚችለውን ያህል እየተናገርኩ ነው፣ እየጠቆምኩ ነው። እግዚአብሔር ከተቆጣ ቆይቷል። በእኛ በኩል ያለው ችግር መፍትሄ የለው፣ መምህር የለው፣ እውነት አይነገርበትም። ችግሩ ሰፊ ነው። በሕዝቡ ዘንድ ደግሞ ተስፋ የለውም። ማንም አዝኖ የሚያጽናናው ማን ነው? ገበያው የት አለ? ሱቁ የት አለ? ሰላሙ የት አለ? ታፍራላችሁ እንዴ? በዚህ ምን ያሳፍራል? ፀሐይ ሙቆት ወንጀለኛው ሳያፍር እኛ እንዴት እናፍራለን? ሌባው ፀሐይ እየሞቀ እውነተኛው ሰው እንዴት ያፍራል? እንዴ ቀልድ ነው እንዴ? መማር እኮ ስለ እውነት ነው። መማር እውነት ኮሶ መቆርጠም ነው ተብሏል። ደፍሮ ካልጠጡት ደግሞ ጠላት አያወጣም። ኮሶ ደፍሮ መጠጣት ነው። ኮሶ ወጥቶ ይወድቃል። ያ ከአንጀት ገብቶ በደም ስር ገብቶ ሕይወትን የሚያመነምነው ኮሶ ሲጠጡበት ወጥቶ ይወድቃል። ስለዚህ ከነ ቅዱስ ጊዮርጊስ የምንማረው ቆራጥነት፣ አንድነት፣ ፍጹም እምነት፣ የሰራዊቱ ብዛት፣ የመሳሪያው ብልጭልጭነት፣ የፖለቲካው መናጋት ሊለውጠው አልቻለም። ንጉሱ ሰብአው ነገሥት በወርቅ ወንበር ተቀምጠው ነበረ። እነሱ በአንድ በጊዮርጊስ ያፌዙበት ነበረ። ጊዮርጊስ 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 ይሉታል። ይመለከታቸዋል። እሱም ያቸዋል፣ እነሱም ያዩት ነበረ። እስኪ እውነተኛ ከሆንክ ይሄ የተቀመጥንበት ወንበር ደረቅ ነው፣ ተቆርጦ ቀለም ተቀብቶ የተቀመጠ ነው። እስኪ ባርከው ያለመልም እንደሆነ አለ። በስመ አብ ወወልድ ወመንፈስ ቅዱስ አለና ወንበሮቹን ሰባውን ወንበሮች ቢባርካቸው ሁሉም ለመለሙ፣ አበባ አወጡ። እነሱ አፈሩ፣ ሳቁ፣ ከቲያው ዘበቱበት። ምትሃት ነው አሉት። ደብተራ ነህ እንዲህ አሉት። ኧረ እኔ ደብተርና አላውቅም አለ። የክርስቶስ ኃይል እንኳን እንጨቱን ሰውን ይገላል፣ የሞተውን ያስነሳል፣ ዲዳውን ያናግራል። እናንተ ባለማመናችሁ ይቀርባችኋል እንጂ። ይልቅስ ጠላታችሁ ቸቸ ይልባችኋል። ጠላታችሁ ሰይጣን በውስጥ ገብቶ በዓላትን አጽዋማትን ያስደፍራችኋል፣ ፈጣሪያችሁን ያስክዳችኋል። ዛሬ ያላግጥባችሁ፣ ነገ ደግሞ ጎትቶ ገሃነም ይዟችሁ ይወርዳል። ከማትወጡበት ዓለም ከጨለማ ዓለም ትገባላችሁ። ክርስቶስን እመን፣ ፈጣሪህን ጠይቅ። ይቅርታ የእሱ ገንዘብ ነው። ብዙ ብዙ ነገር ይናገር ነበር። ብዙ ጸሎትም ያደርግ ነበር። ጸሎቱም ዳዊት ነው። መዝሙር 26 ያዘወትር ነበር። እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ፣ እግዚአብሔር ጨለማውን ያበራልኛል። ኃይሉ የእሱ ነው፣ ምስጢሩ የእሱ ነው። ዲዳውን ያናግራል፣ የሞተውን ያስነሳል። ከላይ ያለውን ከታች ያደርጋል፣ ከታች ያለውን ከላይ ያደርጋል። የሞተውን ያስነሳል፣ የተሰደደውን ይመልሳል፣ የረከሰውን ይቀድሳል። ይችን መዝሙር ሌትም ቀንም ያዘወትራት ነበረ፣ ታሪኩ ይናገራል። ስለዚህ ጸሎት፣ መዝሙር ሸክም የሌለው ታላቅ መሳሪያ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ አምላከ እስራኤል ውእቱ ይሁብ ኃይለ ወጽንዓ ለሕዝቡ ወይትባረክ እግዚአብሔር። ሰማዕታትን ያስነሳ፣ በሰልፋቸው በዘመቻቸው ያላሳፈራቸው፣ ጠላታቸውን አሳፍሮ ዳር ድንበር አስከብረው ታሪካቸው ቃል ኪዳናቸው ለዘላለሙ ሲነገር መናፍቃን እያፈሩ አጋንንት ከነሰራዊቱ እየበረረ ድውያኑ እየተፈወሱ እናያለን። ታያላችሁ፣ ትሰማላችሁ፣ እንሰማለን። እምነት በሚዛን አይመዘንም። ከባለቤቱ የተሰጠ ጸጋ ብቻ ነው። ሰማዕታትን ያዳነ፣ ጻድቃንን ከጨለማው ከጓሳው ከዘንዶው ከባቡ ከከይሲው የሚያድን አምላክ ሀገራችን ኢትዮጵያ ይባርክልን፣ ችግሩን ያስወግድልን፣ በረከቱን ያድለን፣ በሰላሙ ዘመን ያድርሳችሁ፣ በሰላሙ ዘመን ያድርሰን። ጨርሻለሁ።
ለብፁዕ አባታችን አቡነ እንድርያስ ቃለ ሕይወት ያሰማልን፣ በረከታቸውን ለሁላችን የሚያድለን፣ እድሜውን ጤናውን የጨምር።